ፊልሙ ሲጀምር ከደርናት የምትባል አንዲት ትንሽዬ የህንድ ከተማን እያስመለከተን ነው። በመቀጠልም ፊልሙ መንሱር ካህን የሚባል አንድ ወደ ከተማው የሚመጡ የሃይማኖት ተጓዦችን የሚያመላልስ ሰውም ፊልሙ ያስመለክተናል። መንሱር የእስልምና ሃይማኖት ተከታይ ሲሆን ለስራው በጣም ተገዢና ታታሪ ሰው ነበረ። ታዲያም አንድ ቀን ላይ መንሱር ሁሌ እንደተለመደው ተጓዦቹን ሲያመላልስ ፊልም ያስመለክተናል። ተጓዧንም ቤተ ክርስቲያን ውስጥ ካደረሰ በኋላ ከተጓዧና ከቤተሰቦቿ ጋር ራሱን ፎቶ አንስቶ ከቤተ ክርስቲያኑ ወጥቶ መሄድ ይጀምራል። ታዲያም በዚህ ሰዓት አንዲት ሴት እንደ መንሱር ሰዎችን ከሚያመላልሱ ሰዎች ጋር የባለቤቱ በቅሎ ስሊፐሯን ስለረገጠና ስለበጠሰባት ስትከራከር ይመለከታታል። ይቺ ሴት ማንድኪኒ ሚስራ የምትባል ስትሆን አባቷ የቤተ ክርስቲያኑ ቄስና ገንዘብ ያለው ቤተሰብ ልጅ ነበረች። በቀጣይ ትዕይንት የኩድርናት ሕዝብ ነዋሪዎች በአንድ ሻይ መጠጫ ቦታ ውስጥ በመሆን አዲስ ሊገነባ ስለታሰበው ሆቴል እያወሩና እየተነጋገሩ ፊልሙ ያስመለክተናል። ታዲያም ይህንን ሆቴል የሚያስገነባው ሰው የቤተ ክርስቲያኑ ቄስ የእህቱ ልጅ እንደሆነ ሲያወሩም እንመለከታለን። ማታ ላይ ህንድና ፓኪስታን የሚያደርጉትን የክሪኬት ጨዋታ መኩ ስትመለከት ፊልሙ ያስመለክተናል። ታዲያም በዚህ ሰዓት ትመለከትበት ወደ ነበረው ቦታ አጎቷ ሊገባ ሲል እንዳይገባ ትከለክለዋለች። ምክንያቱም ሁሌ እሱ ከሷ ጋር ጨዋታውን በሚያይ ሰዓት ህንድ እንደምትሸነፍና መጥፎ እድል ይዞ እንደሚመጣባት ስትነግረው እንመለከታለን። ታዲያም ይህንን ብላ ጨዋታውን መመልከት ትጀምራለች። እናም በዚህ ሰዓት የፓኪስታን ቡድን ህንድ ላይ ጎል ማስቆጠር ይጀምራሉ። ይህንንም የተመለከተችው መኩ በነገሩ በጣም በመናደድ የፓኪስታንን ቡድን መሳደብና መራገም ትጀምራለች። ታዲያም ይህንን የተመለከተችው እናቷ መኩ በምታደርገው ነገር እሷን መቆጣት ትጀምራለች። ይህንንም ሰምታ የነበረችው እህቷ ብሪንዳ መኩ አፏን በሳሙና ወይ በሌላ ነገር ካልታጠበች በስተቀር ጥሩ እንደማይሆን ምጸት በሚመስል መልኩ መናገር ትጀምራለች። እህቷም እንዳለችው መኩ መሳደቧን አላቆመችም ነበር። ታዲያም የልጇን ባህሪ የተመለከተችው የመኩ እናት ሪሞቱን በማንሳት ቴሌቪዥኑን ትዘጋባታለች። ነገር ግን መኩ ጨዋታውን መመልከት ስለፈለገች እናቷ የዘጋችባትን ቴሌቪዥን በድጋሚ በመክፈት ማየት ትጀምራለች። ነገር ግን ብዙም ሳይቆይ አባቷ ወደ ቤት ይመጣል። እናም የምታየውን የክሪኬት ጨዋታ እንድታጠፋው ይነግራታል። እሷም አባቷን ስለምትፈራ ባላት መሰረት ቴሌቪዥኑን ታጠፋለች። ከዛም አባቷ ወደ ቤት ገብቶ ሁሉንም ሰው ከሰበሰበ በኋላ አሁን ላይ ቱሪስቶች በጣም የሚፈሱበት ሰዓት ስለሆነ ራሳቸውን ለንግድና ለተለያዩ ነገሮች እንዲያዘጋጁ ሲነግራቸው እንመለከታለን። እናም አንድ ያጣው የመጋዘን ቁልፍ እንዳለና ባለቤቱን ሊታ ከቤተ ክርስቲያኑ በመሄድ እንድታመጣለት ሲጠይቃት እንመለከታለን። ይህንንም የሰማችው መኩ ቁልፉን እኔ አመጣለሁ በማለት ከቤት ውስጥ እየሮጠች ትወጣለች። እናም በመንገዷ ላይ ሰዎች ተሰብስበው ሲያዩት የነበረውን የክሪኬት ጨዋታ እሷም ልክ እንደ ሌሎቹ ቁጭ ብላ መመልከት ትጀምራለች። በተመሳሳይ ትዕይንት መንሱር መኩ ያለችበት ቦታ ልክ እንደሷ ቁጭ ብሎ ሬዲዮ የክሪኬት ጨዋታውን ሲሰማ እንመለከተዋለን። እናም ጨዋታውንም እየሰማ እያለ መኩ የህንድ ቡድን ሊሸነፍ እንደሆነ በመረዳቷ ከቦታው ልትሄድ ስትል መንሱር መኩን እንድትቀመጥ ይነግራታል። ምክንያቱም ያልታሰበ ተአምር ሊፈጠር እንደሚችልና መረጋጋት እንዳለባት ሲነግራት ፊልሙ ያስመለክተናል። መኩም መንሱር ያላትን በመስማት ተቀምጣ ጨዋታውን መከታተል ትጀምራለች። እናም ባልታሰበና ባልተጠበቀ ሁኔታም የህንድ ቡድን የፓኪስታን ቡድንን በክሪኬት ጨዋታ አሸንፎ ዋንጫውን ማንሳት ይችላል። ታዲያም ይህንን ተመልክተው የነበሩት በአካባቢው ላይ የነበሩት ሰዎች በሁኔታው በጣም መደሰት ይጀምራሉ። መኩም በጣም ትደሰታለች። ነገር ግን ደስታዋ ብዙም አልቆየም ነበረ። እናቷም መኩ ቤት ስለጠፋችባት እሷን ለመፈለግ ወጥታ እዛ ቦታ ላይ አግኝታት ይዛት ከቦታው ትወጣለች። በቀጣይ ቀን ጠዋት ፊልሙ ካሉ የሚባል የመኩ የአክስት ልጅን ያስመለክተናል። እናም መኩ እሱ የሚፈርምበት የሆነ ወረቀት ይዛ መጥታ ለካሉ ትሰጠዋለች። ካሉም ወረቀቱን እንደተቀበላት አንድ ነገር አይኑን ይስበዋል። እሱም የነበረው መንሱር ነበረ። እናም ካሉ ወደ መንሱር ጋር ጠጋ በማለት እሱ የእስልምና ሃይማኖት ተከታይ እንደሆነና እዚህ ቤተ ክርስቲያን ውስጥ መገኘት እንደሌለበት ሲነግረው እንመለከታለን። ነገር ግን መንሱር የካሉን ንግግር ችላ በማለት ሁሌም እዚህ ቦታ ላይ እንደሚመጣና እዚህ ቦታ ላይ ለመገኘትና ፈጣሪውን ለማመስገን ሰው ብቻ መሆኑ በቂ እንደሆነ ነግሮት ትቶት ይሄዳል። እናም ካሉ መንሱር ባለው ነገር በጣም ይናደዳል። ታዲያም በዚህ ሰዓት በቦታው የነበሩት የመኩ አባት ለካሉ መናደድ እንደሌለበትና መንሱር በጣም ጥሩ ሰው እንደሆነ እናም እሱ እዚህ ቦታ ላይ በመገኘቱ ምንም አይነት መጥፎ ነገር እንደማይፈጠር ይነግሩታል። ይህንንም ነገር ከሩቅ ሆና ስትመለከት የነበረችው መኩ በመንሱር አስተሳሰብ በጣም ትገረማለች። እናም እሱን ተከትሎ ለማናገርም ትወስናለች። ከዛም መንሱር ይዞት የነበረው በቅሎ ላይ ወጥታ ወደ አንድ ቦታ እንዲያደርሳት ትጠይቀዋለች። መንሱርም የመኩ ሳይታሰብ መምጣት ቢደንቀውም ያለችውን ለማድረግ ስራው ስለነበረ እሷን በበቅሎ ላይ ጭኖ ወደምትፈልገው ቦታ ይወስዳታል። ማታ ላይ የነመኩ ቤት አንድ ያልታሰበ ሰው ይመጣል። እሱም ለመኩ አባት መኩን ማግባት እንደሚፈልግና እንዲድሩለት ሲጠይቅ እንመለከታለን። ታዲያም በሰዓቱ በቦታው የነበረው ካሉ ሰውየውን በጥፊ በመምታትና በመደብደብ ከቦታው ያባርረዋል። እናም ይህንንም አድርጎ ለመኩ አባት ምንም አይነት ነገር ሳይናገር ከቤታቸው ትቶ ይወጣል። በተመሳሳይ ትዕይንት መንሱር ስራውን ጨርሶ ወደ ቤት በሄደ ሰዓት እናቱ አሚና መንሱርን ለሚመጡት ቱሪስቶችና የሃይማኖት ተጓዦች በቂ ገንዘብ ማስከፈል እንዳለበት፣ በእንደዚህ አይነት ሁኔታ ሕይወታቸውን መግፋት እንደማይችሉና ሕይወትም እሱ መመስረት እንደማይችል ሲነግሩት እንመለከታለን። መንሱርም ለእናቱ ንግግር ብዙም ደንታ ሳይሰጠው ዝም ይላል። ነገር ግን እናቱ ንግግራቸውን በዚያ አላቆሙም ነበር። እናም በመቀጠል እሳቸው ወደዛ ቤተ ክርስቲያን ሄዶ ልክ እንደ ሌሎቹ የሃይማኖት ተከታዮች ማድረግ እንደሌለበትና ያንን ነገር ባደረገ ቁጥር የሰው አይኖች ውስጥ በመግባት ሊገሉት እንደሚችሉ ሁሌም እንደሚፈሩ ሲነግሩት እንመለከታለን። መንሱርም የእናቱ ፍርሃት ስለገባው እሳቸው ግርጋ በመሆን ከዚህ በኋላ እንደዚህ አይነት ነገርን እንደማያደርግና ለእሳቸው ታዛዥ እንደሚሆን በመንገር ሆዳቸውን ያባባዋል። እሳቸውም ልጃቸውን እንደሚወዱት ይነግሩታል። በተመሳሳይ ትዕይንት እነ መኩ ቤት ብሪንዳ ለካሉ የሚጠጣው ሻይ ልታቀርብለት ስትሞክር እንመለከታለን። ካሉም ብሪንዳን እየተመለከታት ሻዩን ይወስደዋል። በሌላ ትዕይንት የመኩ አባት መኩን ለካሉ ምግብ እንድታቀርብለት ሲነግራት እንመለከታለን። ነገር ግን መኩ ካሉ ጋር መሄድ ስለማትፈልግ እጇን አንስታ በቢላ ከቆረጠች በኋላ እጇ ላይ ስለት እንደቆረጣት ለአባቷ ትነግረዋለች። አባቷን በልጁ ድርጊት ቢናደድባትም እሷን ላለመናገር ወስኖ ትቷቸው ይሄዳል። ይህንንም ተመልክታ የነበረችው ብሪንዳ መኩን ድራማ መስራት ሁል ጊዜ እንደምትወድ ትነግራታለች። መኩም በብሪንዳ ንግግር በጣም ትናደዳለች። በነጋታው ጠዋት ካሉ ለአካባቢው ካንቲባና ትላልቅ ሰዎች በቦታው ላይ መገንባት ስላለበት ሆቴል ሲነግራቸው እንመለከታለን። ነገር ግን ሰዎቹ በካሉ ሐሳብ ሊስማሙ ፈቃደኛ አልነበሩም። ምክንያቱም ሆቴሉ ይገንባበት የተባለው ቦታ ላይ የነበረ ትልቅ ሐውልት እንዳለና ያ ሐውልት ደግሞ በቦታው ላይ ዝናብ እንዲዘንብ የሚያደርገው ብቸኛ ሐውልት ነው ብለው ያምኑ ስለነበረ የካሉ ሐሳብን ላለመስማማትና ውድቅ ለማድረግ ይወስናሉ። በሌላ ትዕይንት መኩና ብሪንዳ በአንድ ቦታ ላይ ቁጭ ብለው ሻይ እየጠጡ ፊልም ያስመለክተናል። ታዲያም በዚህ ሰዓት ካሉ ከስብሰባው ጨርሶ እነሱ ወደ ተቀመጡበት ቦታ ይመጣል። እናም ጓደኛው ታሪንግ የሚባልና ከሱ ጋር ከዚህ በኋላ አብሮ የሚሰራን ሰው ለብሪንዳና ለመኩ ያስተዋውቃቸዋል። ከዛም ካሉ ብሪንዳና መኩን እየተመለከተ መኩ እሱ ላይ ይህን ያህል የምትበሳጭበት እህቷን ላለማግባት ወስኖ የእሷን እጅ ስለጠየቀ እንደሆነ ይጠይቃታል። እናም መኩ በንግግሩ በጣም በመናደድ ከቦታው እህቷን ይዛ ተነስታ ትሄዳለች። ከቤትም እንደደረሱ መኩ ላይ በመቀመጥ በቦታው የሚመላለሱ ቱሪስቶችን ትመለከታለች። እናም መንሱርንም በቦታው ላይ ታየዋለች። ታዲያም በዚህ ሰዓት አባቷ አጎቷን እንድታግዝ ወደ ራምቢራ ወደምትባል ከተማ መሄድ እንዳለባት ሲነግራት እንመለከታለን። መኩም በቶሎ ፈጠን በማለት በአባቷ ሐሳብ ተስማምታ ትወጣለች። እናም መንሱር ጋርም በመሄድ ወደ ተባለችው ቦታ እንዲወስዳት ትጠይቀዋለች። መንሱርም ምንም ባይስማማም መኩ ግን ሐሳቡን እንዲስማማና እንዲቀይር በማድረግ አብራው ወደ ቦታው ትሄዳለች። በመንገዳቸው ላይም መኩ መንሱርን ማውራት ትጀምራለች። ነገር ግን መንሱር መኩ ለምትጠይቀው ጥያቄና ለወሬዋ ምንም አይነት መልስ አልሰጣትም ነበረ። ከዚህ ጊዜም በኋላ መንሱርና መኩ በተደጋጋሚ መገናኘትና ጓደኝነትንም መፍጠር ይጀምራሉ። ታዲያም አንድ ቀን በመንገዳቸው ላይ ከፍተኛ ዝናብ ያጋጥማቸዋል። መንሱርም አንድ የሚያውቀው ዋሻ ስለነበረ ወደዛ ውስጥ መኩን ይዟት ይገባል።
ታዲያም በቦታው ላይ የተለያዩ ቃላቶችን መለዋወጥና ከዚህ በፊት ተነጋግረው የማያውቁትን ጥልቅ የሆኑ ንግግሮችን መነጋገር ይጀምራሉ። ከዛም መኩ አንድ መንሱርን የሚያስገርም ድርጊት ታደርጋለች። እሱም የነበረው ሲዘንብ ከነበረው ዝናብ ላይ አፏን በመክፈት መጠጣት ትጀምራለች። ከዛም ወደ እሱ ጋርም በመምጣት ጠጥታው የነበረውን የዝናብ ውሃ ፊቱ ላይ ትተፋበታለች። በድርጊቷ ብዙም ያልተበሳጨው መንሱር በልጅቷ ድርጊት በጣም መሳቅ ይጀምራል። እሷም ከመንሱር ጋር አብራ መሳቅ ትጀምራለች። ከዛም መንሱር ለመኩ ስለ አባቱ ይነግራታል። አባቱን ምን ያህል ይወደው እንደነበረና ስለሚያዳምጠው ሙዚቃ፣ አባቱን ስለሚያስደስተው ነገር በሙሉ ይነግራታል። እናም አሁን ላይ አባቱ እንደሞተበትና ከእናቱ ጋር ለብቻውም እንደሚኖር ሲነግራት እንመለከታለን። ይህንንም ተባብለው ለትንሽ ጊዜያት ጸጥታ ከሰፈነ በኋላ መኩ መንሱርን ትሰማዋለች። እሱም በተመሳሳይ ይስማታል። በቀጣይ ቀን ጠዋት ካሉ የአካባቢውን ሰዎች በመሰብሰብ ስለ ሆቴሉ ፕላንና እቅድ ሲነግራቸው እንመለከታለን። ታዲያም ይህንን ሰምቶ የነበረው በስብሰባው ላይ የነበረው መንሱር ስለ ሆቴሉ መገንባት ትክክል እንዳልሆነ ሲናገር እንመለከተዋለን። ምክንያቱም ከተማው ከዚህ በላይ ቱሪስት ማስተናገድ እንደማይችልና ብዙ ቱሪስቶች በመጡ ቁጥር የተለያዩ ልማቶች እንደሚያስፈልጉት፣ ነገር ግን ከተማው ያ እንደሌለው ሲናገር እንመለከታለን። ታዲያም ይህንን የሰማው ካሉ ይህንን ንግግር የሚናገረው ሃይማኖቱ ቡዲዝም ስላልሆነና ስለ እንደዚህ አይነት ነገር መረዳት ስለማይችል እንደሆነ በመናገር በመንሱር ላይ ያሾፍበታል። መንሱርም ለካሉ ንግግር ብዙም መልስ ሳይሰጥ ቀጥሯት የነበረውን መኩን ለማግኘት ወደ ቦታ ያመራል። እዛም እንደደረሰ ዛሬ ላይ በስብሰባው ስላጋጠመው ነገር መንሱር ለመኩ ይነግራታል። ከዛም ይህንንም ነግሯት ከጨረሰ በኋላ አባቱ የሞተ ቀን አባቱን ትቶት የክሪኬት ጨዋታ ለማየት ሄዶ እንደነበረና የዛን ጊዜ ከአባቱ ጋር ቢሆን አባቱ ሊሞትበት እንደማይችል ሲነግራት እንመለከተዋለን። እናም ከዛ ጊዜ በኋላ መንሱር የክሪኬት ጨዋታን አይቶ እንደማያውቅና ሁልጊዜ በሬዲዮ እንደሚሰማ ይነግራታል። ይህንንም ከተነጋገሩ በኋላ መንሱር መኩን ለጓደኛው ሰርግ ሲጋብዛት እንመለከታለን። መኩም እዛ ቦታ ላይ ለመገኘት እንደምትችልና ማታ ላይ እንደምትመጣ ትነግረዋለች። በቀጣይ ትዕይንት መንሱር ለጓደኛው ሰርግ ዝግጅቶችን እያዘጋጀ ፊልሙ ያስመለክተናል። በቦታው የነበሩት ሰዎችም መንሱርን መኩ እንደመጣች ይነግሩታል። እሱም ዞር ብሎ ባያት ሰዓት በቦታው ላይ እሷ ስለተገኘች በጣም ይደሰታል። እናም መዝፈንና መደነስም ይጀምራሉ። ታዲያም ይህንን ነገር የተመለከተችው እናቱ አሚና በፊቷ ላይ መረበሽ ሲነበብ እንመለከታለን። ይሁን እንጂ መኩና መንሱር በመዝፈንና በመደነስ ሰርጉን ማድመቅና በደስታ መጨረስ ይችላሉ። በነጋታው ጠዋት የመኩ እህት ብሪንዳ ስለ መንሱር ስላወቀች እሱን ለማናገር ምግቡን ወደሚበላበት ቦታ ስታመራ እንመለከታታለን። እዛም እንደደረሰች እህቷን መኩን እንዲተዋትና ከዚህ በኋላ ከእሷ ጋር መሆን እንደሌለበት፣ ሃይማኖታቸውም ተመሳሳይ እንዳልሆነ፣ ይህ ነገር ደግሞ በእነሱ ሃይማኖት እንደማይፈቀድ ስትነግረው እንመለከታለን። ይህንንም የሰማው መንሱር በነገሩ በጣም በማዘን ወደ ቤቱ በመሄድ ራሱን በስራ መወጠርና ማዘን ይጀምራል። ማታ ላይ ብሪንዳ ለመኩ ያረገችውን ነገር ስትነግራት እንመለከታለን። ታዲያም ይህንን የሰማችው መኩ በጣም በመናደድ እህቷን በጥፊ ትመታታለች። እህቷን መልሳ መኩን በጥፊ ትመታለች። ታዲያም ይህንን የተመለከተችው መኩ በጣም መጥፎ ሰው እንደሆነችና ካፏ የሚወጣው ነገር በሙሉ መርዝ እንደሆነ ትናገራለች። እናም ካሉ ላደረገባት ድርጊት እሷን እየወቀሰቻት እንደሆነ፣ እሷ ግን ምንም ያጠፋችው ነገር እንደሌለ ትነግራታለች። ይህንንም ብላ ወደ ክፍሏ ታመራለች። በነጋታው ጠዋት መኩ መንሱርን ለማዋራት ሁሌ ይሰራበት ወደ ነበረው ቦታ ታመራለች። ታዲያም መኩን የተመለከተው መንሱር እሷን ለማውራት እንደማይፈልግ በመናገር ጀርባውን ሰጥቶ ትቷት ሲሄድ እንመለከታለን። ይሁን እንጂ መኩ ምንም ተስፋ ሳትቆርጥ እሱን መከተል ትጀምራለች። እዛም መንሱር ስትናገር የነበረውን መኩ በኃይል ካስቆማት በኋላ ከዚህ በኋላ እንድትከተለው እንደማይፈልግና ከእሷ ጋር የሚሆን ነገር ስላልሆነ ሕይወቷ እንድትቀጥል ሲነግራት እንመለከታለን። ነገር ግን መኩ በመንሱር ተስፋ ሳትቆርጥ እሱን ሁል ጊዜ መከታተልና ያለበት ቦታ ድረስ በመሄድ መነዝነዝ ትጀምራለች። ነገር ግን መንሱር ለመኩ ምንም አይነት ምላሽ ሊሰጣት አልቻለም ነበረ። ታዲያም አንድ ቀን መኩ በስተመጨረሻ እሱን ለማናገር በመወሰን ትቷት ሲሄድ የነበረውን መንሱር እጁን ይዛ እንዲያወራት ትጠይቀዋለች። እናም እህቷ ያለችውን ማመን እንደሌለበትና ከእሷ ጋር ያለው ፍቅር ከፍተኛ ስለሆነ አብረው በመጠንከር የራሳቸውን ቤተሰብ መመስረት እንደሚችሉ ትነግረዋለች። ነገር ግን መንሱር መኩን እንደዚህ ያሉ ራሳቸውን ማታለል እንደሌለባቸውና ቤተሰቦቻቸው ጋብቻውን መቼም ሊቀበሉ እንደማይችሉ ሲነግራት እንመለከታለን። ይህንንም ብሏት ወደ ቤቱ ያመራል። ነገር ግን መኩ በመንሱር ተስፋ መቁረጥ አልፈለገችም ነበረ። በቤቱ በመሄድ ሲዘንብ የነበረው ዝናብ ላይ ውጪ በሩ ጋር በመቀመጥ መደብደብ ትጀምራለች። ታዲያም ይህንን የተመለከተው መንሱር ለመኩ በማዘን ወደ ቤቱ እንድትገባ ያደርጋታል። እናቱ ግን እሷን ወደ ቤት ይዞ መግባት እንደማይችል ይነግሩታል። ነገር ግን መንሱር እናቱ ያሉትን ሳይሰማ መኩን ወደ ቤቱ በማስገባት በርዷት ስለነበረ ፎጣ ማልበስና ልብሶችን መደራረብ ይጀምራል። በተመሳሳይ ትዕይንት ካሉ ወደ እነመኩ ቤት በመምጣት መኩ የት እንዳለች ሲጠይቅ እንመለከታለን። ታዲያም ይህንን የተመለከተችው እህቷ የት እንዳለች እንደማታቅ ትነግረዋለች። ነገር ግን ካሉ እህቷን ጥፍንግ አድርጎ ከያዛት በኋላ እንድትናገር ሲጠይቃት እንመለከታለን። ከዛም እህቷ ብሪንዳ መኩ ያለችበትን ቦታ ትናገራለች። እናም ከመንሱር ጋርም ስላላት የፍቅር ግንኙነትን መናዘዝ ትጀምራለች። ይህንንም የሰማው ካሉ ለአባቷ የተፈጠረውን ነገርና መኩ እያረገች ያለችውን ነገር በመናገር መንሱር ወደሚኖርበት ቤት ጀሌዎቹን አስከትሎ ሲሄድ እንመለከታለን። እነ መንሱር ቤትም ካሉ እንደደረሰ በቦታው ላይ ከፍተኛ ግርግር መፈጠር ይጀምራል። ታዲያም ይህንን ሰምታ የነበረችው መኩ ከነ መንሱር ቤት ትወጣለች። እንደወጣችም አባቷ ልጃቸውን በተመለከቱ ሰዓት በነገሩ በጣም በመናደድ ልጃቸውን በጥፊ ይመቷታል። እናም ወደ ቤትም እየጎተቱ ይዘዋትም ይሄዳሉ። ከእስልምና ሃይማኖት ተከታይ ጋርም አብራ የፍቅር ግንኙነት ስለጀመረች በሃይማኖታቸው መሰረት ንጹህ ትሆናለች ብሎ በማሰብ በውሃ ውስጥ እሷን መንከርና መድፈቅም ይጀምራሉ። ነገር ግን ቤተሰቦቿ ምንም ያህል ቢያደርጉ መኩን ከመንሱር ፍቅር ማላቀቅ አልቻሉም ነበረ። በተደጋጋሚ መኩ የመንሱርን ስም በቤት ውስጥ ሆና መጣራትም ትጀምራለች። ይህንንም የተመለከቱት እናቷ አባቷ ከዚህ የበለጠ ስለሚናደድ እሷ ላይ ግፍ እንዳይፈጽምባት በማሰብ አፏን ያፍኑታል። በቀጣይ ትዕይንት መንሱር አባቷን ስለ መኩ ጉዳይ ለማውራት ሲሄድ እንመለከታለን። ነገር ግን አባቷ መንሱርን በተመለከቱ ሰዓት በነገሩ በጣም በመናደድ ንግግሩን ሳያስጨርሱት መንሱርን በጥፊ መምታት ይጀምራሉ። ታዲያም በቦታው የነበረው ካሉም የመንሱርን መምጣት በተመለከተ ሰዓት ጓደኞቹን በመጥራት መንሱርን እንዲደበድቡት ያደርጋል። መንሱርም በእንደዚህ አይነት ሁኔታ ራሱን ይስታል። እናም በቦታው ላይ የነበረው የመንሱርም ጓደኛ ይህንን በተመለከተ ሰዓት በቦታው ላይ መንሱርን ሲደበድቡት የነበሩትን ሰዎች እንዳይመቱት ይነግራቸዋል። እናም እነሱንም ለምኖ መንሱርን በጀርባው ላይ በመሸከም ወደ ቤቱ ያደርሰዋል። በተመሳሳይ የመኩ አባት ለመኩ ነገ ላይ ከካሉ ጋር እንደምትጋባና የጋብቻ ስነ ስርዓቷ 8 ሰዓት ላይ እንደሚፈጸም ሲነግሯት እንመለከታለን። ታዲያም ይሄ በሚፈጠርበትና በሚሆንበት ሰዓት ላይ ግን በአካባቢው ላይ በጣም ያልታሰበና ድንገተኛ ከፍተኛ ዝናብ እየዘነበ ነበረ። ይሁን እንጂ ሰዎቹ ዝናብ ሁል ጊዜ እንደዚህ ይቀጥል ስለነበረ ለዝናቡ ብዙም ግድ አልሰጣቸውም ነበር። በሌላ ትዕይንት እነ መንሱር አካባቢ የሚኖሩ የእስልምና ሃይማኖት ተከታዮች አሚናና ልጇ መንሱር ከዚህ ቦታ ላይ መሄድ እንዳለባቸውና ለሕይወታቸው አስጊ እንደሆነ ሲነግሯቸው እንመለከታለን። አሚና በሰዎቹ ሐሳብ በመስማማት ልጇን በመያዝ ከቦታው ለማምለጥና ለመጥፋት ትወስናለች። ከዛም ፊልሙ ወደ June 15 2013 ሲወስደን እንመለከተዋለን። እንደ ሁልጊዜውም በዚች ከደርናት ከተማ ቤተክርስቲያኑን ለመጎብኘት የሚመጡ የተለያዩ የሃይማኖት ተጓዦች በቤተክርስቲያኗ ውስጥ ለአምላካቸው ምስጋና እያቀረቡ ፊልሙ ያስመለክተናል። ነገር ግን የሚፈጠረውንና የሚሆነውን ያላወቁት ሰዎች በቦታው ላይ ተደላድለው ተቀምጠው እንመለከታቸዋለን። በነመኩ ቤትም የሰርጉ ስነ ስርዓት በታቀደለት ቀን መሰረት ሲከናወን ፊልም ያስመለክተናል። ካሉም የሚያገባት ሴት መኩ መሆኗን ባየ ሰዓት በጣም በመደሰት ፊቱ ላይ ፈገግታ ሲነበብበትም እናያለን። በሌላ ትዕይንት ከልጇ ጋር ከቦታው ለመጥፋት ያሰበችው አሚና የተለያዩ ልብሶችን በቦርሳዋ ውስጥ ስትከት እንመለከታታለን። ታዲያም ይህንን የተመለከተው መንሱር ከቤቱ በመውጣት ከዚህ ወዴትም እንደማይሄዱና መሄድም ካለባቸው መኩን ይዟት እንደሚሄድ ሲነግራት እንመለከታለን። ይህንንም የሰማችው አሚና ራሷ ላይ ኬሮሲን ጋዝ ማርከፍከፍ ትጀምራለች። ከናም ከዚህ ቤት እግሩ የሚወጣ ከሆነ ራሷን በእሳት አያይዛ እንደምትገል ትነግረዋለች። መንሱርም ምንም ማድረግ የሚችለው ነገር ስላልነበረ በቤቱ መቆየት ይጀምራል። በተመሳሳይ ትዕይንት ካሉና መኩ የጋብቻ ስነ ስርዓታቸው ሲፈጸም ፊልሙ ያስመለክተናል። ጋብቻ ስነ ስርዓታቸው እንደተፈጸመ መኩ ወደ ክፍሏ በማምራት አጠገቧ የነበረውን አንድ ምላጭ አንስታ ራሷ ላይ ጉዳት ትፈጽማለች። ታዲያም መኩን ለማየት ወደ ክፍሏ መጥታ የነበረችው ቤሪንዳ ይህንን በተመለከተ ሰዓት በጣም ታዝናለች። በሌላ ትዕይንት ካሉ የተለያዩ የእስልምና እምነት ተከታይ የነበሩ ሰዎች ሱቆችን ሊያፈራርስ ሲሞክርና እቃቸውንም ሊጥል ሲሞክር እንመለከተዋለን። ታዲያም ይህንን የተመለከተው መንሱር በቦታው ላይ በመድረስ ይህንን ነገር ሲያደርጉ የነበሩትን ሰዎች ለማስቆም ይሞክራል። ነገር ግን መንሱር ከሰዎቹ ጋር በሚጣላ ሰዓት አንድ ያልጠበቀውን ዜና ይሰማል። እሱም መኩ ካሉን እንዳገባችና ነገር ግን ያንን ነገር መቋቋም ስላልቻለች ራሷ ላይ ጉዳት እንዳደረሰች ይሰማል። ታዲያም ይህንን የሰማው መንሱር በነገሩ በጣም በመደናገጥ መኩን ለማየት ወደ ቤቱ ያመራል። እዛም እንደደረሰ መኩን አልጋዋ ላይ ተኝታ ያገኛታል። መንሱርም በጣም እያዘነ ወደ እሷ ጋር በመሄድ እጇን ይዞ ማልቀስ ይጀምራል። እናም እንደዚህ አይነት ነገር ማድረግ እንደሌለባትም ሲነግራት እንመለከታለን። መኩ ግን መንሱርን እየተመለከተች በሕይወት ከቆየች ባለቤት እንደምትሆንና ይህንን ደግሞ ማድረግ እንደማትችል፣ ከሱ ውጪ ከሌላ ሰው ጋር መኖር እንደማትችል ስትነግረው እንመለከታለን። መንሱርም መኩን ሁሌም ከሷ ጋር እንደሚሆንና የትም ቢሆን ፈልጎ እንደሚያገኛትና ከሱ ጋር ሕይወት እንደሚመሰርቱ ቃል ሲገባላት እንመለከታለን። ከዛም አሁን እናቱን ማድረስ ያለበት ቦታ እንዳለና እናቱንም አድርሶ እንደጨረሰ እሷን ለማግኘት እንደሚመጣና ይዟት ከዚህ ቦታ እንደሚጠፋ ቃል ይገባላታል። እሷም መንሱርን ቃል የገባውን እንዲፈጽምና እንዳያረፍድባት ስትነግረው እንመለከታለን። መንሱርም ይህንን ከመኩ ጋር ከተነጋገረ በኋላ እናቱን ወደ አንድ ቦታ ለማድረስ ይዟቸው ይሄዳል። በተመሳሳይ መኩ ተኝታበት ከነበረው አልጋ ላይ ከእንቅልፏ እንደነቃች ቤቷ በሙሉ በውሃ ተጥለቅልቆ ትመለከተዋለች። ይህንንም ካየች በኋላ እናቷን ለማግኘት ወደ ሳሎን በሄደች ሰዓት ቤታቸው ከፍተኛ ጎርፍ እንደገባ ትመለከታለች። እናታቸውም መኩንና የተለያዩ ሰዎችን ወደ ጣሪያው ላይ እንዲወጡ ታደርጋቸዋለች። ሰዎቹን በመከተል ወደ ጣሪያው ላይ ታመራለች። በሌላ ትዕይንት እናቱን ወደ አንድ ቦታ ለማድረስ ሲጣጣር የነበረው መንሱርም ጎርፉ ሲያገኛቸውና ራሳቸውን ለመከላከል ወደ አንድ ቦታ ሲያመሩና ሲሯሯጡ እንመለከታቸዋለን። በተመሳሳይ እነመኩ ቤት የገባው ጎርፍ በጣም አደገኛና ከፍተኛ ስለነበረ የቤታቸውን ግማሽ ግድግዳ ሲያፈርሰው እንመለከታለን። ታዲያም በዚህ ሰዓት በሚፈርሰው ግድግዳ በኩል የነበሩት ብሪንዳና የመኩ እናት ከፈረሰው ግድግዳ ጋር በመያያዝ ወደ ውሃ ውስጥ ገብተው ሕይወታቸው በዚህ ሁኔታ ሊያልፍ ይችላል። ይህንንም የተመለከተችው መኩ እናቷና እህቷ ስለሞቱ በነገሩ በጣም በማዘን ጮሃ ማልቀስ ትጀምራለች። አባቷም ይህንን በተመለከተ ሰዓት ልጁን ለማረጋጋትና የሞተች ሚስቱን እያየ እሱም በተመሳሳይ ማዘን ይጀምራል። ከዛም ሁኔታው ቀለል ካለላቸው በኋላ መኩና አባቷ በቦታው ተሰብስበው የነበሩትን ሰዎች በመያዝ ወደ ቤተ ክርስቲያኒቱ ያመራሉ። በሌላ ትዕይንት እናቱን ጉዳት ላይደርስበት ወደሚችለው ቦታ ይዟት ሲያመራ እንመለከታለን። እዛም እንደደረሰ ግን ከዚህ በኋላ እዚህ ቦታ ላይ መቆየት እንደማይችልና የሚያፈቅራትና የሚወዳትን መኩ ይዞ መምጣት እንዳለበት ሲነግራት እንመለከታለን። እናቷ አሚናም ይህንን በሰማች ሰዓት ልጇ እንዳይሄድና እንዳይሞትባት ስለምትፈራ ከቦታው ትቷት እንዳይሄድ ለመለመን ትሞክራለች። ነገር ግን መንሱር ለመኩ የገባው ቃል ስለነበረ እናቱ ያለችውን ሳይሰማ መኩን ለማግኘት ወደ ቤቷ ያመራል። ነገር ግን እዛ እንደደረሰ የመኩ ቤት ፈራርሶና ወድሞ ይመለከተዋል። ይህንን በተመለከተ ሰዓት መንሱር በጣም ያዝናል። ከዛም በመንገዱ ላይም የተሰበሰቡ ሰዎችን በማግኘት መኩ በቤተ ክርስቲያን ውስጥ እንዳለች ይሰማል። እናም መንሱር ወደ ቤተ ክርስቲያኗ ማምራት ይጀምራል። ወደዛ በሚሄድበትም ሰዓት ጎርፉ በጣም ኃይል ጨምሮና ቦታውን ሊያፈራርስ በሚችል ሁኔታ ክርስቲያኗ ሲመጣ ይመለከተዋል። ይህንንም የተመለከተው መንሱር መኩን ለማግኘት መፍጠንና መሮጥ ይጀምራል። ነገር ግን ልክ ቤተ ክርስቲያን ውስጥ እንደደረሰ ሲመጣ የነበረው ከፍተኛ ጎርፍ ቤተ ክርስቲያኒቷን ያጥለቀልቃታል። በእንደዚህ አይነትም ሁኔታ በቤተ ክርስቲያን ውስጥ የነበሩት ሰዎች በውሃ ውስጥ ተውጠው ይቀራሉ። ነገር ግን መኩና መንሱር እንደምንም ብለው መገናኘት ይችላሉ። ከዛም እንደምንም ጎትቶ መንሱር መኩን ማውጣት ይችላል። ከዛም መኩና መንሱር ከፈራረሰችው ቤተ ክርስቲያን ውስጥ እንደምንም ራሳቸውን አትርፈው እንደወጡ መኩና መንሱር የመኩንም አባት በሕይወት ተርፈው ያገኙታል። ነገር ግን ልክ ወደ ውጪ እንደወጡ ጎርፉ በከፍተኛ ሁኔታ ሰፈሯን አውድሟት ይመለከታሉ። ታዲያም በዚህ ሰዓት የህንድ የአደጋ ጊዜ ደራሽ ሄሊኮፕተር በቦታው ላይ ተርፈው የነበሩትን ሰዎች ለማንሳት ወደ ቤተ ክርስቲያኒቷ ስትመጣ እንመለከታለን። መንሱርም የተለያዩ ሰዎችን ወደ ሄሊኮፕተሯ እንዲገቡ ዝና መርዳት ይጀምራል። በስተመጨረሻም መንሱር መኩን ወደ ሄሊኮፕተሩ እንድትወጣ ያደርጋታል። እናም እሱ ብቻም ይቀራል። ነገር ግን ልክ መኩ ወደ ሄሊኮፕተሩ እንደገባች ሄሊኮፕተሩ መሸከም የሚችለው ከዚህ በኋላ አንድ ሰው እንደሆነ ሄሊኮፕተሩ አብራሪ ሲናገር እንመለከተዋለን። እናም አንድ ገመድን ወደ ታች ያወርዳል። ታዲያም በዚህ ሰዓት ከመንሱር ጎን ሌላ አንድ ሰው ስለነበረ መንሱር ለሰውየው ወደ ሄሊኮፕተሩ እንዲገባ ያደርገዋል። ነገር ግን ያላወቀው ነገር መንሱር ቆሞበት የነበረው የቤተ ክርስቲያኑ መሰረት እየተሰነጣጠቀ መምጣቱን ነበረ። ልክም ሰውየው ወደ ሄሊኮፕተሩ እንደገባ መንሱር ቆሞበት የነበረው የቤተ ክርስቲያኗ መሰረት በመደርመስ መንሱርን እስከ መጨረሻው ሕይወቱን እንዲያጣ ታደርገዋለች። ይህንንም የተመለከተችው መኩ በነገሩ በጣም ማዘንና መጮህ ትጀምራለች። በሌላ ትዕይንት እናቱ አሚና ለልጃቸው ለመደወልና ለማግኘት ይሞክራሉ። ይሁን እንጂ የልጃቸው ስልክ ሊነሳ አልቻለም ነበረ። ከዛም ፊልሙ ይህ የእውነተኛ ታሪክ እንደሆነና አደጋው በተፈጠረ ሰዓት ከ4300 ሰዎች በላይ ሕይወታቸውን እንዳጡ ሲያስመለክተን እናያለን። ታዲያም በእንደዚህ አይነት ሁኔታ ፊልሙ መቋጫውን ሲያገኝ ያስመለክተናል።